ይህ በእግር ኳስ ታሪክ ውስጥ ከተመዘገቡት እጅግ በጣም ስሜታዊ እና አነጋጋሪ ከሆኑ የደስታ አገላለጽ መካከል አንዱ ነው። የዚህም የደስታ አገላለጽ ዋናው ተዋናይና ፈጣሪው ኢማኑኤል አዴባየር ነው። አዴባየር በወቅቱ የአርሰናል ምርጥ ተጫዋቾች መካከል አንዱ እና በደጋፊዎች ተወዳጅ የሆነ ተጫዋች ነበር። በጊዜውም ለክለቡ ያለውን ታማኝነት ለማሳየት የ5 ዓመት ኮንትራት ፈርሞ ነበር። ነገር ግን የ2009 የውድድር ዘመን ሊጀምር አንድ ቀን ሲቀረው የአርሰናል ታሪካዊ አሰልጣኝ የነበሩት አርሰን ቬንገር አዴባዮርን ጠሩት። ባልተጠበቀ መልኩም በዕቅዳቸው ውስጥ እንደሌለ በድንገት ነገሩት። አዲባየርም በሰማው ነገር ግራ ተጋባ። ልቡም ክፉኛ ተሰበረ። ሆኖም በማግስቱ እንደተለመደው ለልምምድ ወደ ክለቡ አቀና። ነገር ግን የአርሰናል የጥበቃ ሰራተኞች ወደ ልምምድ ሜዳ እንዳይገባ ከለከሉት። ይህም ድርጊት ለአዲባየር ትልቅ ውርደትና የክህደት ጥፊ ነበር። በዚህም ምክንያት ክለቡን ለቆ ወደ ተቀናቃኛቸው ማንቸስተር ሲቲ ለመዛወር ተገደደ። ከጥቂት ጊዜም በኋላ ማንቸስተር ሲቲ ከቀድሞ ክለቡ አርሰናል ጋር ተገናኙ። ከጨዋታው በፊት አሰልጣኝ አርሰን ቬንገር አዴባዮር ክለቡን የለቀቀው ለገንዘብ ብሎ ነው በማለት በይፋ ተናገሩ። ይህ ንግግር ለአርሰናል ደጋፊዎችን በእሳት ላይ ቤንዚን የመጨመር ያህል ነበር። ታዲያ ጨዋታው እንደተጀመረ የአርሰናል ደጋፊዎች ለአዲባየር በእግር ኳስ ሕይወቱ አይቶት የማያውቀውን ጥላቻ አሳዩ። ኳስ በነካ ቁጥር ያንቋሽሹታል፣ ስሙን እያነሱ ይጮሁበታል። ከሁሉም በላይ ግን በወቅቱ በሕይወት የሌሉትን እናቱንና አባቱን ጭምር የሚሰድቡ ዘለፋዎችን ለ90 ደቂቃ ያለማቋረጥ ያወርዱበት ነበር። ሆኖም ጨዋታውም 2-2 በሆነበት ወሳኝ ሰዓት ላይ አዲባየር በሚያስደንቅ ሁኔታ በግንባሩ ገጭቶ ድንቅ ጎል አስቆጠረ። ጎሉን እንዳገባም በውስጡ ሲብላላ የነበረው ቁጣ፣ ሐዘንና የበቀል ስሜት በአንድ ላይ ፈነዳ። ወዲያውኑ የመጫወቻ ሜዳውን ከጫፍ እስከ ጫፍ ወይም 90 ሜትር ያህል በመሮጥ በቀጥታ ሲሰድቡት ወደ ነበሩት የአርሰናል ደጋፊዎች ፊት ሄደ። በፊታቸውም በጉልበቱ እየተንሸራተተ እጆቹን ዘርግቶ በታሪክ የማይረሳውን የደስታ አገላለጽ አሳየ። ይህ ድርጊቱ ዝም በሉ የሚል ግልጽ መልእክት ነበረው። ለሰዓታት ሲዘልፉት የነበሩትን በሺዎች የሚቆጠሩ ደጋፊዎችም በአንድ ጎልና በዚህ አይነት የደስታ አገላለጽ በአንድ ጊዜ ጸጥ አሰኛቸው። በዚህም ደጋፊዎቹ በንዴት ዕቃዎችን ወደ ሜዳ ወረወሩበት። እሱ ግን የበቀል እርካታው ፊቱ ላይ በግልጽ ይታይ ነበር። የደስታ አገላለጹ ምክንያት የበቀል ስሜት ወይም የደስታ ብቻ አልነበረም። ይልቁንም በውስጡ የክህደት፣ የቂምና የጥልቅ ሕመም ስሜቶችን የያዘ ነበር። በሺዎች የሚቆጠሩ ተቃዋሚ ደጋፊዎች ፊት ለብቻ ሄዶ ይህን ማድረግ ከፍተኛ ድፍረት ይጠይቃል። ነገር ግን ወሳኝ ጎል አስቆጥሮ ያንን እንደ መልስ መስጠቱ ታሪኩን ፍጹም አድርጎታል። ለዚህም ነው ይህ የአዲባየር የደስታ አገላለጽ በፕሪሚየር ሊግ ታሪክ ውስጥ እጅግ አስደናቂ፣ ስሜታዊ እና የማይረሳ ተብሎ የሚጠቀሰው። ይህም በዘመናዊ እግር ኳስ ታሪክ ውስጥ ከተከሰቱት እጅግ ስሜታዊ እና አነጋጋሪ ክስተቶች መሃል አንዱ ነው።